በቃ እኔም እሰራለሁ በለው። በቃ ባባ ብቻ አንተ ብቻ እየሰራህ እኔም እሰራለሁ በለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነን። እንግዲህ ዛሬ ይዘንላችሁ የመጣ ነው እንግዲህ surprise ይሁን prank ይሁን አላውቅም። ዝሮ ዝሮ እንግዲህ ነይ ተብያለሁ። ዝሮ እኔ ትንሽ ደበር አድርጎኛል። ምን እንደሆነ እንግዲህ አላውቅም። ዝሮ ዝሮ እኔም የምናገረው ነገር አለኝ። ያው surprise ኡን እንግዲህ አስመልክቶ surprise ይሁን prank፣ እኔ ዛሬ መሳቅ አልችልም ሲጀመር ማለት ነው። ለምን በል
እማ ጥሩ ነው የማልስቅ
እኮ ለምን ነው የማስቂው በል።
እነሱ ናቸው እኔ ነኝ።
አንተ ለራስህ። እኔ በእነሱ አልደበረኝ፣ በአንተ ነው የደበረኝ። ስቅማ አቃጠልከኝ፣ አቃጠልከኝ። እንዴት ነው የምስቀው? እንዴት አዎ ከዛም በላይ
እሳት ላይ ነው የማቃጥልሽ? እሳት ሆንኩብሽ አይደል? ፈቃቅ እንዳላቃጥልሽ
አይደለም። አንተ ቆይ ልትመጣ ስትል ምንድን ነው የሚያስፈልጋችሁ ብለህ መደወል አለብህ። ሲደወልልህ ስልክ ማንሳት አለብህ። አይደለም ወይ? ጥፋት ወደ ቤት ስትመጣ ምንድን ነው የሚያስፈልገው፣ ቤት ውስጥ ምንድን ነው የሚያስፈልገው ብትሉ ምን ችግር አለው?
ስመጣ ወደ ቤት ስመጣ እንዲያልጎደለ እንደማያስፈልግ ስለማ
እንዴት አያስጎድልም? ቤት እኮ ነው፣ ሊጎል ይችላል። ልጆች ሊያስፈልጋቸው ይችላል። እኔ የሚያስፈልገኝ ነገር ሊኖር ይችላል።
የሚያስፈልጋቸውን ነገሮች ሱቅ አለ፣ ከሱቅ መግዛት።
ምን ነው ከዛ ምን አለ ብትጠይቅ።
ዛሬ ደግሞ ቅዳሜ ነው። ቅዳሜ ሄደሽ የሚሞላ እና ታለሽ እኔ ምን አደርጋለሁ? አልደወልሽብኝ። ሲተደውሎ አልተደወለም
ደውያለሁ። ስትመጣ ደግሞ ምንድን ነው ብለህ ምንድን ነው የሚቸግረው ብለህ መደወል ነበረብህ። ይሄንን አንተ ስንት ጊዜ እናገራለሁ። ቤት ውስጥ ምንድን ነው ጎዶሎ ብለህ ደውል አላልኩም ብያለሁ ከአሁን ቀደም።
እና ብለሽኛል።
እና ታዲያ መቼ ነው ቆይ የምተገብረው ነው? ኦፍ አይደለም፣ ትክክለኛውን እየነገርኩህ ነው። ዘወር ብለህ አውራኝ።
ፊቱንም እኮ ነው ኔትወርክ የለም።
ዘወር ብለህ አውራኝ። እውነቴን ነው። እኔ በጣም ደብሮኛል እውነት ለመናገር።
እና ተደበረሽ፣ ተቆለለሽ፣ ተከመረሽ እኔ ምን ላድርግ? አላህ ጌታዬ።
እንዴት ሲደወልልህ የማታነሳው?
አንቺ መበተን ያቅተኛል እንዴ? ታዲያ እኔ ከመረሽ
እንዴት መበተን?
ከመረኝ ማለት እኮ ነው። ደበረኝ ማለት ቆለለኝ የሆነ
አልስቅም፣ አልስቅም። የፈለግከው የምትል እራሱ አልስቅም። በቃ የሆነ ነገር ካላደረክልኝ አሁን እራሱ አልስቅም።
ኧረ ጉቦ ቁም ተብሏል።
አልስቅም።
ጉቦ ይቁም።
እኔ ዝሮ ዝሮ እኔና ሳቅ ከተራራቅን እኔ እናንተ ዝሮ ዝሮ ችግር አለብን። በቃ
ባስቂ ነው ችግር የራስሽን በራስሽ
ጀመር እኔ ሁኜ ነው እዚህ ቤት ራሱ የጠበቅኩ።
ኧረ እዚህ ዛሬ ደግሞ ጉድ ፈለብኝ።
እንዴ አንተ መቼ ነው የምጠይቀኝ? ማለት የጎደለው ምንድን ነው ብለህ የማትጠይቀኝ ለምንድን ነው?
ጎሎ
እኔ በጣም ነው እንትን ያለኝ። እኔ በቃ ከፍቶኛል፣ መጠየቅ አለብኝ።
ምንድን ነው የሚጎልሽ?
ጠይቀኝ በቃ።
እሺ ምንድን ነው የጎደለሽ? ጠይቀኝ እያልሽኝ
አልስቅም አልስቅም ብዬ ነበር በነገራችን ላይ ማለት ግን አሳቀኝ። እኔ መቼ ነው ይሄን ሳቄን ማጠፋው?
እኔ መኮልኮያሽን ነክቼ ነው ማንኪያሽን ስነካው ነው እኮ የምትስቂው።
ወላሂ አስደስተኸኝ ነው ደስ ብሎኝ።
እኔ አንቺ ማሳቅ አላስቅሽም?
አልስቅም ፈለገ ቢሆን አልስቅም። እኔ ማለት አንጀቴ ስላረረ ስለጨስኩኝ ስላጨስከኝ
እንጂ ምን ይዤልሽ እንደመጣ ምን ታውቂያለሽ? አይደል?
ምን ይዘህ ሊመጣ
ምንም አታውቂማ።
ያማ ስቃለሁ። 32 ጥርሴ ነኝ ብዬ ነው የምስቀው።
ተመንጋጋሽ?
አዎ።
ሳልበላ አይስቅም።
ይሄ ዝም ብሎ ነው በነገራችን ላይ ማለት ነው።
ሳቅ አይደለም ይሄ
ግን ማለት ነው የእውነት ለመናገር የብዙ ወንዶች ችግር ነው። ለምንድን ነው ግን ምን ነው ሁሉንም መናገር ወላሂ የሁሉም አዎ፣ ስለ ወንድ ሲነካ እንደዚህ ያንጨረጭራል በነገራችን ላይ ማለት ነው።
ምን አገባሽ ስለ ሰዎቹ? ወንድ ሌላ ሰው ላይ
ወላሂ ላዚም አይደለም። ስማ
የብዙ ወንዶች እንባ ጠባቂ ነሽ።
እንባ ጠባቂ በሆን እንደው እኔ የሴቶች ጉዳይ እንባ ጠባቂ ቢያደርጉኝ ራሱ ደስተኛ ነኝ። ግን በቃ የብዙዎቹ ችግር ነው።
ጠናት ገፊ ዝም ብለሽ አንቺ ስለ ቤትሽ አሁን እኔ ስለ ራሴ ከሆነ አልደወልሽልኝም፣ አላየሁም፣ አልሰማሁም።
ስማኝ፣ እኔ የራሴን ማየት
ባልሰማሁበት ነገር ላይ ላሟላ
ሁሌም እየተጨቃጨቅን ነው በዚህ ነገር። ለምን እንከዳዳለን?
በማገር እንዳላህ ቅዱስ ነው
ገዝተህና በማለት የሆነ ነገር ይዘህና ቶሎ ብለህ በእጅ አትለንም።
ምንድን ገዝተህ
ለምን
ገዝተህና ብለሽ ታልገዛ መጥተሽ ያውቃል?
ረሳሁት። እቤት ስትል ያን ነገር ረስቼው። ይሄ መርሳት ማለት አንተ ምንድን ነው ስራህና
እኔ የምረሳው እኮ ይሄ ምንድን እየገዛ ስትሉኝ ምን አላችሁት?
ምንድን እንደውም
ላይበላ በየቀው እና እየፈሰሰ
እንዴት ነው የማይበላው? ልጁ በቃና በቃ ሆዴችን ከሞላት የግድ መሟጠጥ አለብን።
እና ያዲያ እኔ ምንድን አለሽ?
እንደውም
እንዶሚ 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 ምንድን ነው እንዶሚ?
በቃ ልጆች
ዛሬ ጊዜ እኮ ይሄ የቅንጣት ምግብ ነው የሚባለው። እንዶሚ ማለት
ወንዶች ስለ ሂሳብማ ወንዶቹ ያንጨረጭራሉ ግን አንተ ቆይ አሁን ዛሬ ቅዳሜ
ምናምን የሚባለው ይሄ የቅንጦት ምግብ ነው። እንጀራችንን ቀጭ ታረግ ምንድን ነው አንቺ
ምን ያስፈልገናል? በቃ ያስፈልገናል። እንዴት አያስፈልገንም ብለህ ታስባለህ? ምንድን ነው አንተ እንደዚህ የሚንጨረጨር ስለ ገንዘብ ሲወራ?
እንዶሚ አያስፈልግም።
እንዶሚ እንበላለን፣ መኮረኒ እንበላለን፣ ሁሉንም ነገር
እንግዲህ እዚህ ላይ ለእንትን ሆኖ ጤፍ እንደዚህ ሆኖ ጤፋችንን እየገዛን ብንበላ ብናሰጭ ይሄ እንዶሚ ማንዬ ይሄ ደግሞ ምንድን ነው? መኮረኒ፣ ሩዝ፣ ፓስታ። አረ ደግሞ ሌላም አላችሁ ማንዬ የምትሉት የካሮት የሚሰራ ካሮት ጋር የሚሰራ አረ እንደ ችፕስ ነው እሱ አለ ድንቹ።
ሰላጣ።
አረ ያስ ገንዘብ
አዎ ደስ ያስቃል ወላሂ።
ላይ ገንዘብ ማያጅ
ለማን ነው የምለፋው? ለልጅ ልጆችን የፈለጉትን ነገር
ታዲያ እኮ ዛሬ ለምሳሌ እንዶሚ አንቺ እኮ ዛሬውኑ እንዶሚ ታደርጊያለሽ። ከዛም ይሄ ችፕስ ይደረጋል። እዚህ ሾርባ ትሰሪያለሽ። ሮመዳን አይደል እዛ አድርግ ምንድን ነው እንዲህ አለ አሁን ይንጨቃጨቃል ሾርባው ይወለዳል እንደዚህ
ምን አለ ምን አለ እና እንጠጣለን። የወለድ ባይኖር ሳልጠጣም እንዴ ልጆች ጋር ጥጥት
አረ እንዶሚ ሾርባ ተሰራሽ እንዶሚ የምትይው ምን ችግር አለ?
ለምን ተዋሉ? የልጆቹ ፍላጎት እስከሆነ
በስነ ስርዓት ካልሆንሽ ድረስ ደግሞ እኔ አልገዛም። እኔም ደግሞ ልግዛ ደግሞ መልሼ ደግሞ
ምን አለ ብገዛ ነው። ዞሮ ዞሮ እኛ ያዘዝነህ አሁን ዛሬ በቃ ጥቂት ነገር ነበር። እኔ ገበያ ስላልኩ ማለት ነው።
ምንድን ነው
አስቤዛ አምጡ እኝኝኝኝኝ ብር አምጡ እኝኝኝኝ። ኧረ ወንዲስ ወይ ልጆች ደግሞ ወንድ ሆኑ
ቀይር ለውጫቸው አሻሃዱ ደግሞ ለስራ ገባሽ።
ቤት ለውጣቸዋለሁ። እንዴት ሆነ
አጀብ
አይደለም ማለት የኔ ቤት ብቻ አይደለም። ለዛ ነው የተቃጠልኩት።
በዚህ ባስቤዛ ነገር እንደ አጭጭ እንዶሚ ላልገዛ፣ መኮረኒ ላልገዛ፣ ፓስታ ላልገዛ ወስኛለሁ።
ለምን ሲባል እባክህ አንተ የማትበላው ነገር ስለሆነ ነው።
የማልበላው ነገር ሳይሆን የምበላው
ልጆቹስ
ዳቦ ጧት ጧት ይሰጣል።
ከእንቅልፍ ሳይነሳ ዳቦ ይላል። ላሌ
መልስ ደግሞ ያ የተረገመ እንትን አለ። ምንድን ነው?
ምን?
ብስኩት ነው ማን እያላችሁ ብስኩት ታመጣላችሁ።
እሺ
እንደገና ደግሞ መኮረኒ ፓስታ ይመጣል፣ መኮረኒ ይመጣል። ኧረ ላላህ ብለሽ እንደው ብዙ አታናግሪኝ፣ እንደ ሀገር ማሳቂያ አታድርጊ። ብዙ አታናግሪኝ። በቃ ልጆቼም አባት
አልዘለኩሽም።
አይችልሽም ተናግሬያለሁ።
አልዘለኩሽም።
እንዴት ዘለኩሽ? እንዴ ሰው አንድ አይነት ነገር አኗ ምን አለ ለአላህ ብለህ ይኸው እዛ የማን ትሉታላችሁ? ምን ላይ ዛሬ ማታ ይሄን ጉድ ይሄን ጉድ እዚህ እንትኑ እዚህ ፓስታው እዚህ እንትኑ ተቀምጦ ዛሬ እንትን ታልመጣ ተብዬ መያዝ አለብኝ።
እንዶሚ ሳይገዛ መጣ። አዘዛችሁ እናንተ። እኔ አሁን አማር እንዶሚ አለ ስጠው። እንዶሚ ምን ፈልጎ ነው? ብር ፈልጎ ስጠው፣ አበ ስጠው፣ ብር
ያው ለቦታ
ስጠው፣ ብር ፈልጎ ነው። አሁን ስጠው፣
በቃ
ስጠው። እስኪ እጅህ እስኪ ኪስህ ድረስ ስጠው።
እኔ ኪሴ መገባ ሲበርድ ብቻ ነው።
ሲበርድ ብቻ ታድለህ ኖር ከታ ኑሮይቱን ልጆቹ በምን ይደጉ?
በቃ
ልጆቹ ምን ይብሉ? ልጆች አስቤዛ፣ የቤት አስቤዛ፣ የቤት ጣጣ አለ። አሁን ደግሞ በርበሬ ማዘጋጃው ነው።
እኔ ስንት ቀረጥፋለሁ? ኧረ ልየታ ግድ የለሽም አበላሸሽ ይሄንን።
አይገባም። እፊቱ ላይ ስጥት ታደርገዋለህ።
እሱ አማሬ እንዲህ በለው፣ አማሬ እንዲህ በለው፣ እኔ መስራት እፈልጋለሁ ዩቱብ በላቸው። ለምን እኔ ብቻ ይቀርብኛል በላቸው። ለምን እኔ ብቻ ይቀርብኛል? እኔም መስራት እፈልጋለሁ፣
እምቢ ነው ያለው።
በቃ እኔም እሰራለሁ በለው። በቃ ባባ ብቻ አንተ ብቻ እየሰራህ እኔም እሰራለሁ በለው። እምቢ በለው ተፈለገ
አስተሳራ
እምቢ በለው። እኔም እሰራለሁኝ እናቴ ጋር።
እንዲሁም ይሄን ችክችክ አረፍኩ አልኩህ።
ሰላም በላቸው። Hi የእናቴ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አማር።